This from a young child that's 6 years old. They want to know what paradise is going to be like.
ጀነት ምን እንደሚመስል ማወቅ ከሚፈልግ ከ6 ዓመት ሕፃን ልጅ የመጣ ጥያቄ ነው።
Well, let me just tell you this. Our Prophet Muhammad sallallahu alaihi wasallam
መጀመሪያ ላስታውሳችሁ የምፈልገው ሕፃን ልጅ የሚባል ነገር በጀነት ውስጥ እንደሌለ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል።
But wait a minute. And that's because
ቆዩኝ ቆዩኝ፣ ላስረዳችሁ። ሁሉም ሕፃናት ቢሞቱም ቢገደሉም በበሽታ ተጠቅተው ቢሞቱም በቂያማ ጊዜ ማንም ሕፃን ልጅ አይፈረድበትም። ምክንያቱም ሕፃናት በእስልምና ንጹሕ እንደሆኑ ይታመናል።
So in paradise, the Prophet ﷺ told us that all the inhabitants of paradise
በጀነት ውስጥ ሁሉም የጀነት ነዋሪዎች ዕድሜያቸው 33 ዓመት ሲሆን ከዛ በላይ ዕድሜያቸው አይጨምርም አያረጁምም ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግረውናል። ይሄ የ6 ዓመት ሕፃን ልጅ ጀነት ምን እንደሚመስል ማወቅ ከፈለገ አላህ ፈቅዶ በእምነትህ እንድታድግ እና የጀነት እንድትሆን ካረገ፣ ሳይፈቅድ ቀርቶ ግን አድገህ ትልቅ ሰው ለመሆን ካልደረስክ ወደ ጀነት ስትገባ የአንተም ዕድሜ 33 ይሆናል።
The Quran mentions
በጀነት ውስጥ ላብ፣ መጥፎ ሽታ የሚባል ነገር እንደሌለ፣ ማንም ሰው ገላውን መታጠብ እንደማይኖርበት፣ ማንም እንደማያድግ፣ ድካም፣ ቁስል፣ ስራ መስራት የሚባል ነገር እንደሌለ፣ ማንም ሰው ሰራተኛ ሆኖ እንደማይሰራ፣ ማንም ለምንም ነገር የማንንም ወጪ እንደማይሸፍን ቁርአን በደንብ ነግሮናል። ሁሉም ሰው የራሱ የሆነ ቤተ መንግስት አለው።
A palace. Everybody has their own palace. A palace in paradise.
ምናልባት በጀነት ውስጥ ያለው ቤተ መንግስት አሁን ያለንበትን የዚህን ክፍል 5 10 እጥፍ የሚሆን ሊሆን ይችላል። እያንዳንዱ ሰው ይህን አይነት ቤተ መንግስት ቆንጆ ልብሶችና በጌጣጌጥ እና በ diamond በተዋበ የወርቅ እና የብር ሶፋዎች ላይ ይቀመጣል። ሁሉም ሰው ራሱ ያልሰራውን የፈለገውን ምግብ አማርጦ ይበላል። በማሳው ውስጥ ያደጉትን ፍራፍሬዎች ስማቸውን ብቻ ስትጠሩ ከዛፉ ወርደው ራሳቸውን ለእናንተ ያቀርባሉ። ማንም ሰው ተነስቶ ምግብ መስራት፣ ማጽዳት እና ዕቃ ማጠብ አይኖርበትም። ሁሉም ሰው ይገለገላል፣ እንክብካቤ ያገኛል።
Paradise means
ጀነት ማለት በሕይወትህ ውስጥ በምናብ ስታስበው ለማግኘት ስትፈልገው የነበረውን የምታገኝበት ነው። ግን በሚገርም ሁኔታ ከሁሉም ደስ የሚያሰኘው ነገር በጀነት ውስጥ ማንም ሰው ያለመሞቱ ነው። ሁሉም በሰላም ዘላለማዊ ነዋሪ ይሆናል። እንግዲህ ሁላችንም በጀነት ውስጥ አንድ ላይ የሆንን እንደሆነ እና ጎረቤታሞች ከሆንን ወደ እናንተ ቤተ መንግስት መጥቼ ቀውጢ ፓርቲ እናደርጋለን። ምክንያቱም ጀነት ምን ሊሆን ይችላል ታዲያ? ሰዎች በዚህኛው ዓለም የሚፈልጉትን ምንም ነገር ቢሆን በጭራሽ የማያገኙበት የሆነች እቺ ዓለም ካላት በላጩ የሚገኝበት ቦታ ነው። ይሄ ነው እንግዲህ ጀነት ማለት።
والسلام عليك يا رسول الله ቤዛዬ ሁኖት መላው አካሌ ውዴዋ ምን አለኝ ሌላ።